ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በእግዚአብሔር ጸጋና ምሕረት አብራችሁን በመሆን ይህንን መልእክት የምትካፈሉ የልዑል አምላክ ልጆች፣ በእግዚአብሔር ጸጋና ምሕረት ዛሬም ትናንት እንካፈለው የነበረው መልእክት ቀጣይ ክፍል የሆነውን እንመለከታለን። ጽድቅን የሚራቡ ብፁዓን ናቸው ይጠግባሉና በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ አስተምሮት በማቴዎስ ተመዝግቦ በምዕራፍ 5 ቁጥር 6 ላይ የሚነበበውን ቃል መነሻ በማድረግ ከትላንት ወዲያ በነበረን ጊዜ ጽድቅ የሚለው ቃል ትርጉም ምን እንደሆነ ካየን በኋላ አስቀድማችሁ ጽድቅና መንግስቱን ወይም የእግዚአብሔርን መንግስት እንዲሁም ጽድቁን ፈልጉ፣ ይህ ሁሉ ይጨመርላችኋል በማለት ጌታ ኢየሱስ ክርስቶስ ካስተማረው በመነሳት ሰው የእግዚአብሔር የሆነውን ጽድቅ ሊራብ የሚገባው እግዚአብሔርን ለሁለንተናዊ መንፈሳዊ ጥጋብ፣ ውስጣዊ እረፍትና እርካታ ሊሻው እንደሚገባ በተለይም ከመዝሙረኛው ከዳዊት መዝሙር፣ መዝሙር 63 ቁጥር 1 እና በሌሎችም የመዝሙር ክፍሎች የተጠቀሰውን በማስታወስ እግዚአብሔርን መፈለግ፣ ጽድቅን መጠማት፣ ትክክለኛ የመሆን ናፍቆትና ጥማት እግዚአብሔርን ለሚፈልግ ማንነት በጣም አስፈላጊ መሆኑን፣ በሰው ሕይወት ውስጥ ይሄ እጅግ በጣም አስፈላጊ መሆኑን አስምረንበታል። ከዛ ባሻገር በዚህ መልእክት ወይም በትላንትናው መልእክት ትኩረት የሰጠንበት ነገር ጽድቅን የሚራቡ እና የሚጠሙ ይጠግባሉ አለ እንጂ ስለ ጽድቅ የሚራቡና የሚጠሙ አላለም ጌታችን። ምን ማለት ነው? ልክ ስለሆነው፣ እውነት ስለሆነው፣ ጽድቅ ስለሆነው፣ ሰው ዋጋ ሊከፍልለት ስለሚገባው ነገር ዋጋ መክፈል አንድ ጉዳይ ነው። ከዛ ባሻገር ጽድቅን መጠማት፣ ጽድቅን መናፈቅ ደግሞ ሌላ ጉዳይ ነው። አሁን ጽድቅን የሚራቡ ማለት ጽድቅ የሌላቸው ጽድቅን የሚራቡ ማለት ነው። ጽድቅ የሌላቸው ጽድቅን የሚጠሙ ማለት ነው። ጥማት ካለ፣ ረሃብ ካለ፣ ባዶነት አለ፣ መሙላት የሚያስፈልገው ጉድለት ወይም ሸለቆ አለ ማለት ነው። እንደዚህ አይነት ሰዎች ይጠግባሉ ነው እያለ ያለው። ስለ ጽድቅ መራብ ማለት ግን ስለ እውነተኛ ሕይወት ዋጋ መክፈል ማለት ነው። ሰው ጽድቅን ሊራብ ይገባዋል። በተለይ ተራቅቶ የሚኖር፣ በብዙ ባዶነት ውስጥ የሚኖር ሰው ልክ ሰው ሲርበው፣ ውስጡ ያለው ነገር ሲጎድል የመብላት ፍላጎት ጤናማ እስከሆነ ድረስ ሊኖረው እንደሚገባ፣ እንዲሁ ልክ እንደ መብላት ፍላጎት ጽድቅን የመራብ የመጠማት ፍላጎት እጅግ በጣም መሰረታዊና ጤናማ ክፍተት ነው። ይሄ ሊኖር ይገባል። አንዳንድ ሰው ባዶ ነው፣ ግን ባዶ መሆኑን አይረዳም። ምግብ ያስፈልገዋል፣ ግን ምግብ እንደሚያስፈልገው ስሜቱ ለዛ የተዘጋጀ አይደለም። የመብላት ፍላጎት የሌላቸው ሰዎች፣ አፒታይታቸው ለምግብ ያልተዘጋጀ ሰው ውስጡ ባዶም ቢሆን የመብላት ፍላጎት ከሌለው እየተራበም ቢሆን መዋጥ መመገብ አይችልም። ባዶነት ውስጡ ስላለ፣ ባዶነት ውስጡ እያለ፣ ክፍተት ውስጡ እያለ፣ ረሃብ ውስጡ እያለ መብላት የማይችል ሰው ጤነኛ አይደለም ማለት ነው። አልበላሁም ግን ምንም አይነት በቃ የረሃብ ስሜት የለኝም ይላል። እሱ ልክ አይደለም።
በጤናማው የህይወት እውነት የተፈጥሮ ዑደት ይሄ መራብ መጠማት በጤናማው ሁኔታ በጣም ልክ ነው። አንድ ሰው በቃ መብላት አለበት፣ ተፈጥሯዊ ነው። መብላት ባለበት ጊዜ መብላት መቻሉ በጣም ጤናማ ነው። ይሄንን ፍላጎት ማጣት ራሱን የቻለ በሽታ ነው እና በጣም ብዙ ሰው ከጽድቅ የተራቆተ ነው፣ ምንም የለውም። ያው የወደቀው የአዳም ዘር ነው ሰው። ከዚህ የተነሳ ጽድቅ የሌለው የተወሰነ ሰው ነው ማለት አይደለም። ሰው ሁሉ ነው፣ ይሄ ይታወቃል። ጻድቅ የለም አንድስ እንኳ፣ አስተዋይም የለም አንድስ እንኳ፣ እግዚአብሔርን የሚፈልግ የለም አንድስ እንኳ፣ ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል ተብሎ እንደተጻፈ ሰው ባዶ የሆነው በተወሰነ ሁኔታ የተወሰነ የሰው ክፍል ሳይሆን ሁሉም ሰው ነው። ሰው ሁሉ ነው ጽድቅ የሚያስፈልገው። ጽድቅ የሚያስፈልገው ሆኖ ጽድቅን አለመፈለግና አለመጠማት ነው ጤናማነት ያልሆነው። ስለዚህ የሚራቡ ሰዎች ልክ እንደ መብላት ፍላጎት ሰው በክብር ለክብር የተፈጠረና በኃጢአት ምክንያት ጤናማና ጽድቅ ወይም እውነት የሆነውን ነገር ያጣ ከመሆኑ ጋር ተያይዞ መራቡ የሚጠበቅ ነው ማለት ነው። ይህንን ነበር ያሰመርንበት። ስለዚህ እግዚአብሔር የሕይወት እንጀራ አዘጋጅቷል። ሰው በልቶት በሕይወት እንዲኖር፣ እንዳይሞት፣ መንፈሳዊ ምውት እንዳይሆን፣ በሁለተኛው ሞት እንዳይጎዳ የሚያደርግ እንጀራ፣ የሕይወት እንጀራ፣ የሕይወት መጠጥ እግዚአብሔር አዘጋጅቷል። የሚራቡ ሰዎች ይጠግባሉ በዚህ ጽድቅ፣ በዚህ እውነት። ከዛ ባሻገር በዚህ ጽድቅና በዚህ እውነት ከጨለማው ስልጣን በማምለጥ እንደገና ከክብር ወደ ክብር ማደግም ወደሚፈለገው ትክክለኛ እግዚአብሔርን ወደሚያከብር ጽድቅ ሰው በእግዚአብሔር ጸጋ ውስጥ እንደሚመጣና እግዚአብሔር ይህንንም አስቀድሞ መወሰኑን ጭምር ነው የተመለከትነው። ከዚህ ጋር በተያያዥነት በተለይ ሰው የግል የሆነ ጽድቅ እንደሌለው፣ ለሰው የተቆጠረው የእግዚአብሔር ጽድቅ እንደሆነ እንድናስተውል ከዚህ ጋር በተያያዥነት ከሐዲስ ኪዳን የመጻሕፍት ክፍሎች እንዲሁም ከብሉይ ኪዳንም አንዳንድ ጥቅሶችን በማንሳት የዛሬውን መልእክት እንካፈላለን። መነሻችን ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና በማለት ጌታ ኢየሱስ ክርስቶስ ተናግሮት በማቴዎስ ተመዝግቦ ምዕራፍ 5 ቁጥር 6 ላይ የምናገኘው ሕያው የሆነ ቃል ነው መነሻችን። የሰውን መራቆትና በትግል የሚያደርገው በጎ ነገር እንኳ በእግዚአብሔር ፊት የሚወደድ ተቀባይነት የሚያገኝ ሊሆን አለመቻሉን ከአዳም ውድቀት ጀምሮ ባሉ የሰው ልጆች ታሪክ ሁሉ ውስጥ ያለውን ክፍተት ሊያሳይ በሚችል ሁኔታ ቅዱሳት መጻሕፍት ይህንን እውነት ያሳዩናል። ለምሳሌ በኢሳይያስ 64 ቁጥር 6 እና ቁጥር 7 ላይ ኃጢአት ሁሉን እንዳሳደፈ፣ ሁሉን እንዳቆሸሸ፣ ኃጢአት የሚለውን ቃል እንኳ ትተን ሰው መልካም ስለሆነ ነገር የሚያደርገውን ትግል፣ ስለ ጽድቅ የሚያደርገውን ሩጫ ለጽድቅ ካልተሳካለት የሰው ማንነት ጋር እንዲሁ በማገናዘብ የጻፈው ነቢዩ ኢሳይያስ እንዲህ በማለት የሰውን ጽድቅ ይገልጣል። ሁላችን እንደ እርኩስ ሰው ሆነናል፣ ጽድቃችን ሁሉ እንደ መርገም ጨርቅ ነው። ሁላችንም እንደ ቅጠል ረግፈናል፣ በደላችንም እንደ ነፋስ ወስዶናል ይላል። በደል የተገለጠ የኃጢአት ውጤት ነው። ኃጢአት በሰው ማንነት ውስጥ ያለ ልክ ያልሆነ ዝንባሌ፣ ለጽድቅ ያልሆነ ማንነት ነው። ለምሳሌ ሮሜ 7 ላይ ቅዱስ ጳውሎስ የምጠላውን አደርጋለሁ፣ የምወደውን አላደርግም፣ የምጠላውን የማደርግ ከሆነ ያንን የማደርገው እኔ አይደለሁም፣ በእኔ ውስጥ የሚኖር ኃጢአት ነው እንጂ በማለት እንደተናገረው ሰው ከወደቀበት ቅጽበት አንስቶ ኃጢአት የሚባል የእግዚአብሔርን ጸጋ የማጣትና ከጸጋ እግዚአብሔር የመራቆት አደጋ እንደወደቀበት እናስተውላለን። በሮሜ ምዕራፍ 5 ቁጥር 12 ላይ በአንዱ አዳም አለመታዘዝ ሞት ወደ ዓለም ገባ በማለት የአንዱ አዳም ስህተት የአንድ አዳም ስህተት ብቻ ሳይሆን ወደ ዓለሙ ጠቅላላ የእሱን ዘር ተከትሎ፣ ምክንያቱም ከሱ ዘር ውጪ ሌላ ሰው ስለሌለ፣ የመጀመሪያው ሰው አዳም ስለሆነ፣ እግዚአብሔር ሁለት ሶስት አይነት አዳም ፈጥሮ ስላላራባ ስላላባዛ አንዱ አዳም የሁላችንም አባት ስለሆነ፣ ሰው የሆነው ሁሉ ምንጭ እሱ ስለሆነ፣ ምንጩ ላይ የተፈጠረው አደጋ የመደፍረስ አደጋ፣ በኃጢአት የመወረስ አደጋ፣ ከጠላት ጋር የመስማማት አደጋ ዘሩን ሁሉ እንዳሳደፈውና ሰው ሁሉ በአዳም ምክንያት በሞት እንደተያዘ ይናገራል። በአንዱ አዳም አለመታዘዝ ሞት ወደ ዓለም ገባ ነው የሚለው። ሞት ወደ ዓለም ገባ ማለት በሌላ ቋንቋ ኃጢአት በሰው ሁሉ ላይ ነገሰ ማለት ነው። ምክንያቱም ሞት የኃጢአት ደሞዝ ነው። ሮሜ ምዕራፍ 6 ቁጥር 23 ላይ እንደተጻፈው የኃጢአት ደሞዝ ሞት ነው ተብሎ ተጽፏል። ሞት የኃጢአት ደሞዝ ከመሆኑ ጋር ተያይዞ ሰው የሚሞተው ኃጢአተኛ ስለሆነ ነው። ሰው ኃጢአተኛ የሆነው ደግሞ ሕግን ስለተላለፈ ነው። ሕግን መተላለፍ እሱ ኃጢአት ሆኗል። ኃጢአት ሞትን ወልዷል። በሞት ላይ ስልጣን ያለው ደግሞ ዲያብሎስ ነው። የሞት አበጋዝ የተባለው ኃይል ሟቾቹን ሁሉ የሚገዛ በጨለማ፣ በጥፋት፣ በመበስበስ፣ በመፍረስ ከዚያም ባሻገር ባለው ዓለም ላይ የነገሰ በሞት ላይ ያየለው ኃይል ክፉ ኃይል ነው። ስለዚህ ሞት ወደ ዓለም ገብቷል ማለት በአንዱ አዳም አማካኝነት ሰዎችን ሁሉ ይዟል ማለት፣ ወደ ሰው ሁሉ ደርሷል ማለት፣ በሌላ ቋንቋ ሰው ሁሉ ኃጢአተኛ ሆኗል ማለት ነው። ቃል በቃል ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል ተብሎ ተጽፏል። ሁሉ ኃጢአትን የሰራ የእግዚአብሔርን ክብር ያጣ መሆኑ ከዚህ የታሪክ መነሻ የሚመነጭ ነው። ስለዚህ ሰው ሁሉ ኃጢአተኛ ስለሆነ፣ በደለኛ ስለሆነ ሰው ሁሉ ይሞታል። ሰው ሁሉ በሕማም፣ በጭንቅ፣ በጥረትና በብዙ አይነት መከራ የሚዋጥ ሕይወት አለው። የማይሞት ማንም የለም። ሞትን ሊያመልጥ የሚችል ማንም የለም። በስጋ ሁሉ ወደ መቃብር ይወርዳል። በሁሉ እርጅና አለ። በሁሉ ድካም አለ። በሁሉ አደጋና ልዩ ልዩ አይነት ሰውን ከዚህ ዓለም ዘወር ሊያደርጉ የሚችሉ ብዙ ነገሮች እንዲህ ያደርጉታል። ሰው በሞት የተዋጠ፣ ሞትን ተሸክሞ የሚኖር ሆኗል በኃጢአት ምክንያት። ስለዚህ ነቢዩ ኢሳይያስ ሁላችንም ነው እያለ ያለው፣ ሁላችንም እንደ ርኩስ ሰው ሆነናል፣ ረክሰናል እያለ ነው። የመርገም ጨርቅ ነው እያለ ያለው የመርገም ደም የነካው ጨርቅ እንደማለት ነው። በተለያየ ምክንያት መርገም አለባቸው የተባሉ ሰዎች የነኩት ሁሉ እንደሚረክስ እንዲሁ እኛ ጽድቅ ያለው ጽድቃችን እንኳ፣ ኃጢአታችንን ተውት፣ በደላችንን ተውት፣ ጽድቅ የምንለው፣ ልክ የምንለው፣ ንጹሕ የምንለው፣ የተሻለ የምንለው ነገር እንኳ በራሱ መርገም እንደሌለበት ግን መርገም ያለውን ነክቶ እንደቆሸሸ ከዚህ ከተበላሸ ከወደቀ ማንነት የሚወጣ ስለሆነ ጽድቃችን እንኳ እንደዚህ ሆኖብናል ነው እያለ ያለው። ጽድቃችን ሁሉ እንደ መርገም ጨርቅ ነው። መርገም እንደነካው ጨርቅ ጽድቃችን እንደሱ ነው። መርገማችን ደግሞ ያው መርገም ነው። እንግዲህ ሁላችን እርኩስ ሆነናል፣ እንደ እርኩስ ሆነናል ካለ በኋላ ጽድቅ የምንለው ትክክለኛ እንኳ የምንለው የመርገም ደም እንደነካው ጨርቅ ነው አለው። የሆነ ነገር ከዚህ ከወደቀ፣ ከረከሰ፣ ከተበላሸ ማንነት የሚወጣ ስለሆነ፣ እግዚአብሔርን ፍጹም ሊያስደስት ስለማይችል፣ አይደለም ኃጢአታችን ልክ ነው ያልነው እንኳ የመርገም ደም እንደነካው ጨርቅ እንደሱ ሆኗል ነው እያለ ያለው። ይሄ ደግሞ ሁሉን እንደሚመለከት ሁላችንም እንደ ቅጠል ረግፈናል ይላል። በደላችንም እንደ ነፋስ ወስዶናል ይላል። ስለዚህ ወገኖቼ ይሄ ውድቀት፣ ይሄ ባዶነት፣ ይሄ ጉስቁልና፣ ይሄ ስንፍና፣ ይሄ ከኃጢአት ጋር የተያያዘ ባዶነት ጋር የተያያዘ የሰው ገጽታ የተወሰነ ሰው ሳይሆን የሰው ሁሉ መሆኑን ልብ ማለት ያስፈልጋል። ከመጀመሪያው አዳም ውድቀት ጋር ተያይዞ። ስለዚህ ሰው በእንዲህ አይነት ውድቀት በእግዚአብሔር ፊት ባዶ ስለሆነ የሚያደርገው ነገር እንኳ በቆሻሻ ዕቃ እንደቀረበ ምግብ፣ ምግቡ ቆንጆ ሆኖ ቢሰራ ባልታጠበ በጣም ቆሻሻ በሆነ ዕቃ ያ ምግብ ቢቀርብ ለመብላት ውስጣችን እንደማይነሳሳ፣ እንደማይፈቅድ፣ ምናልባትም እንኳን ልናስገባ ወደ ላይ ሊለንና ሊረብሸን ስለሚችል የሰው ጽድቅ በእግዚአብሔር ፊት የመርገም ደም እንደነካው ጨርቅ ከመሆኑ ጋር ተያይዞ እግዚአብሔር የማይቀበለው፣ እግዚአብሔር የማያየው፣ እግዚአብሔር ደስ የማይሰኝበት ሆኗል። የሰው የጥረት ውጤት ጽድቃችን ነው የሚለው። የእኛ ጽድቅ ማለት የሰው ጽድቅ፣ የሰው ጽድቅ ሰውን እንዲህ ባዶ እንዳደረገውና በእግዚአብሔር ፊት ሰው ተቀባይነት እንዳጣ ቅዱሳት መጻሕፍት በውል ይነግሩናል። ለምንድን ነው ይሄ የሆነው? ሰው ምንም መልካም ነገር ቢታይበት እንኳ ያ የሚታይበት መልካም ነገር ከወደቀው ማንነቱ የሚመነጭ ስለሚሆን ስህተት የማያጣው በቅዱሱ በእግዚአብሔር ፊት ደግሞ የወደቀ ሆኖ ተገኝቷል። ልክ በቆሸሸ ዕቃ እንደሚቀርብ ምግብ ባደፈ ማንነት፣ በወደቀ ማንነት፣ ስሁት በሆነ ማንነት፣ ስንፍና በሚገኝበት፣ ሞት ባሰለጠነበት ማንነት የሚቀርብ ልክ በቆሸሸ ትሪ እንደሚቀርብ ጥሩ ምግብ ያለ ሆኗል በእግዚአብሔር ፊት። ስለዚህ መቅረቢያው ይሄ ጽድቅ ያለውን ልክ ያለውን የምንሰራበት አካል፣ የምናከናውንበት ማንነት፣ የምናደርጋቸው ነገሮች ሁሉ ከሆነ ከሆነ ነገር ጋር ተያይዞ ብቻ ሳይሆን ከወደቀው ማንነት የተነሳ ልክ በቆሻሻ ዕቃ እንደቀረበ ምግብ በእግዚአብሔር ፊት የመርገም ጨርቅ ሆኗል እና እንደ ቅጠል ረግፈናል ሁላችንም፣ እንደ እርኩስ ሆነናል ሁላችንም፣ ነፋስ ጠርጎ እንደሚወስደው ገለባ ሆነናል ሁላችንም፣ ሁላችንም እንደሱ ነን ነው እያለ ያለው። ይሄ ሰውን ሁሉ የሚመለከት ነው። እግዚአብሔር በመንፈስ ቅዱስ አሰራር ቃል ሥጋ እንዲሆን ጸጋና እውነትን ተሞልቶ በእኛ እንዲያድር ሲወስን እግዚአብሔር በሚፈልገው መጠን የሆነ ጽድቅ ያለው በሰው ዘር ውስጥ ስለሌለ በገዛ ጽድቁ እንዲህ አይነት መድኃኒት ማውጣት እንደነበረበት ስለሚያውቅ ነው። ስለዚህ ይሄ የሰውን አጠቃላይ ውድቀትና ድካም ያሳየናል። ሮሜ ምዕራፍ 7 ደጋግሜ ስላነሳሁት እንደው ቃል በቃል ብናነበውና አጠቃላይ መልእክቱ ይሄንን ስለሚያሳይ እንዲህ ብንመለከተው ደስ ይለኛል። አነበዋለሁ። እንደዚህ ይላል። እኔ ይላል ከቁጥር 14 ጀምሮ፣ ከኃጢአት በታች ልሆን የተሸጥኩ የሥጋ ነኝ ይላል። ከላይ እናንተ አንብቡት። ሕግ ከመሰጠቱ ጋር ተያይዞ ሕግ ተላላፊ በመሆን ሕግን በመጣስ የእግዚአብሔርን ፈቃድ በመተላለፍ መውደቁን ካነሳ በኋላ ከዛ ውድቀት ጋር ከአዳም ጋር ተስማምቶ ነው እየተናገረ ያለው።
ከዚያ ውድቀት ጋር ተያይዞ ለኃጢአት ልሆን የተሸጥኩ የስጋ ነኝ። የስጋ ማለት የስጋ ፈቃድ፣ ይሄ መሬታዊነት፣ ዓለማዊነት፣ ስጋዊነት ጎልቶ የሚታይብኝ የስጋ ነኝ ይላል። የማደርገውን አላውቅም፣ ምክንያቱም የምጠላውን ያንን አደርጋለሁና፣ ዳሩ ግን የምወደውን እርሱን አላደርገውም። የማደርገውን አላውቅም ማለት የማደርገውን ጨርሶ አላውቅም ማለት ሳይሆን የምጠላውን ስለማደርግ የምወደውን ስለማላደርግ ምን እንደማደርግ አላውቅም ነው እያለ ያለው። ፈቃዱ እንዴት እንደተሸነፈ ሰው አቅም እንዳጣ የሚያሳይ ነው። የማልወደውን ግን የማደርግ ከሆንኩ ሕግ መልካም እንደሆነ መሰክራለሁ። ሕጉ ላይ አይደለም ችግር ያለው፣ እኔ ላይ ነው። እንግዲህ እንዲህ ከሆነ ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚያድር ኃጢአት ነው እንጂ። የኃጢአት ማደሪያ ወይም ማህደር ሆኛለሁ እያለ ነው። ኃጢአት በእኔ አድሯል እያለ ነው። በእኔ ማለትም በስጋዬ በጎ ነገር እንዳይኖር ወይም እንደማይኖር አውቃለሁ። ፈቃድ አለኝ በጎን ማድረግ፣ መልካሙን ማድረግ ግን የለኝም። ፈቃድ እንጂ ተግባር ወይም ግብር ወይም ያንን በተግባር የምፈልገው ነገር የማድረግ ጉልበት፣ ኃይል፣ አቅም የለኝም እያለ ነው። የማልወደውን የማደርግ ከሆንኩ ግን ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚኖር ኃጢአት ነው እንጂ። ደገመው ይሄን ቃል። በእኔ ውስጥ ኃጢአት ይኖራል። ያንን ሳልፈልግ ከሆነ የማደርገው ሳልፈልግ እንዳደርግ የሚያደርገኝ አለ እያለ ነው። ያ ደግሞ ኃጢአት ነው። እንግዲህ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዲያደርግብኝ ሕግን አገኛለሁ። በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛል። ነገር ግን በብልቶቼ ከአእምሮዬ ሕግ ጋር የሚዋጋውን በብልቶቼ ባለ በኃጢአት ሕግ የሚማርከኝን ሌላ ሕግ አያለሁ። እኔ ምንኛ ጎስቋላ ሰው ነኝ! ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? ይሄ ሰውነት ለሞት ተሰጥቷል። ምክንያቱም ኃጢአት አለበት፣ ኃጢአተኛ ነው። ውስጤ በውስጣዊ ማንነቴ፣ እኔ በመንፈሴ፣ እኔ በነፍሴ የምሻው ነገር አለ። የእግዚአብሔር የሆነው ነገር ይማርከኛል፣ ደስ ይለኛል። ግን በአእምሮዬ ካለው ጤናማ ነገር ጋር የሚዋጋውን ሌላ ሕግ አያለሁ። ስለዚህ እኔ ለኃጢአት ልሆን የተሸጥኩ የሥጋ ነኝ። ለዚህ ለሞት ከተሰጠ ሰውነት፣ ከዚህ ስጋ፣ ከዚህ ስጋዊነት ማን ያድነኛል? እንዲህ ብሎ አላቆመም። መጨረሻ ላይ እግዚአብሔር በጽድቁ ያደረገለትን ይናገራል። ቁጥር 25 በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን ይላል። እግዚአብሔር ጌታ በሆነው በኢየሱስ ክርስቶስ ምሕረት ስላደረገልን፣ በጸጋው ወደኛ ሕይወት ስለመጣ ለእሱ ምስጋና ይሁን። ችግሩ መፍትሄ አላገኘም ማለት አይደለም። ቀጣዩን ሐረግና ቀጣዩን ሐሳብ በትምህርታችን በደንብ ስለምናየው እግዚአብሔር ያመጣውን መድኃኒት በእርግጥ እናስተውላለን። የሆነ ሆኖ በማንነቴ ግን እኔ እንደዚህ ነኝ ሲል እናየዋለን። ማንነቴን በተመለከተ እንግዲህ እኔ በአእምሮዬ በእግዚአብሔር ሕግ፣ በስጋዬ ግን ለኃጢአት ሕግ እገዛለሁ። ይህ ስጋ ሁሌ እየሳበኝ የኃጢአት ሕግ የሆነው ሞት አለ። አሁንም በሱ ባርነት ስር ነኝ ያለሁት። በስጋ ኃጢአት ያለበት አካል ይሞታል። ኃጢአት ያለበት አካል ይደክማል። ኃጢአት ያለበት አካል አሁንም ብዙ ችግሮች በሕይወቱ አሉበት። ስለዚህ ይሄንን ተሸክሜ ነው የምኖረው። በስጋዬ የኃጢአት ሕግ የሆነው ሰልጥኗል፣ ለሱ እገዛለሁ። በአእምሮዬና በውስጣዊው ማንነቴ በእግዚአብሔር ሕግ እገዛለሁ። ሰው እንደሱ ነው የሆነው። በውስጣዊ ማንነት የእግዚአብሔርን ምሕረት በመቀበል እውነትን ከሐሰት በመለየት መልካም በሆነውና ባልሆነው መካከል ባለው ልዩነት ምክንያት ሰው እየተንገላታ እየታገለ እግዚአብሔርን ያመልካል።
በአእምሮ በእግዚአብሔር ሕግ፣ በስጋው ግን በኃጢአት ሕግ ተሸንፎ ሰው ከውድቀት ጋር ተያይዞ እንደዚህ ነው የሆነው። ወደ ምዕራፍ 8 ስንመጣ ለምንድን ነው ሰው እንደዚህ የሚሆነው? ለምን? ከስጋ የተነሳ ይላል። ምዕራፍ 8 ቁጥር 3 እና 4 ላይ ከስጋ የተነሳ ስለደከመ ለሕግ ያልተቻለው የእግዚአብሔርን ፈቃድ ለመፈጸም አቅም ያጣው ማለት ነው። ሕግን ለመፈጸም እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋው ኮነነ። ሰው ለእግዚአብሔር ፈቃድ ፍጹም ታዛዥ መሆን ያልቻለው ስለማይፈልግ ሳይሆን ከስጋ የተነሳ ስላቃተው ነው። እዚሁ ምዕራፍ 8 ቁጥር 7 ላይ ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ይልና ለእግዚአብሔር ሕግ አይገዛምና፣ ስጋ ለእግዚአብሔር ሕግ በቃ አይገዛም፣ በአራት ነጥብ። ለምን? ይኸው እዛው ቃል ላይ ቁጥር 7 መገዛትም ተስኖታል። ተስኖታል ማለት በቃ አቅም አጥቷል ማለት ነው። አለመፈለግ ሳይሆን አለመቻል። ሰው ሁሉ የሚንገላታው በዚህ ነው። ስለዚህ ሰው የራስ የሆነ ጽድቅ የለውም ማለት ነው። የእግዚአብሔርን ጽድቅ መፈጸም አይችልም ማለት ነው። ሙሉ እግዚአብሔርን ደስ በሚያሰኝ ሕይወት መኖር አይችልም ማለት ነው። የማይችለው ስለማይፈልግ ሳይሆን ስለማይችል ነው። በኃጢአተኛ ስጋው ምክንያት ነው። ከዚህ የተነሳ ሰው ስለደከመ፣ አቅም ስላጣ፣ ጉልበት ስላጣ እግዚአብሔር በኃጢአተኛ ስጋ ምሳሌ አንድ ልጁን ልኮ አደረገው። ክብርና ምስጋና ለስሙ ይሁን። እግዚአብሔር ይሄንን አደረገ እንጂ ሰው በማንነቱ በፍጹም የእግዚአብሔርን ጽድቅ መፈጸም የማይችል ደካማ ሆኗል። ጻድቅ የለም አንድስ እንኳ የሚለውን ሮሜ ምዕራፍ 3 ከቁጥር 11 ጀምሮ ያለውን መመልከት ተገቢ ነው። ይህንን በተሻለ ሁኔታ ለመረዳት እርሱም ብቻ አይደለም። ቁጥር 23 ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነትን እየተጠባበቅን ራሳችን በውስጣችን እንቃትታለን። እኛ በተስፋ የዳንነው የመንፈስ በኩራት ያለን እንኳ ልክ ሐዋርያው እንዳለው ከዚህ ድንኳን ከሚሆነው መኖሪያ የተነሳ በድካም እየቃተትን በእግዚአብሔር ፊት እንኖራለን። የነፍስ ደህንነትና ተስፋ ያለን እንኳ ሰው ስጋን በተመለከተ እንዲህ ባለ ድካም ውስጥ የሚገኝ ከመጀመሪያው አዳም ውድቀት ጋር በተያያዘ የወደቀና የሕግን ሥራ መስራት የማይችል ደካማ ሆኖ ተገኝቷል። እዚሁ ሮሜ ምዕራፍ 3 ቁጥር 20 ላይ በጥቅሉ የግል የሆነ ጽድቅን በተመለከተ፣ የግል የሆነ ቅድስናን በተመለከተ ሰው ያለበትን ደረጃ ሲናገር እንደዚህ ይላል። የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእግዚአብሔር ፊት ስለማይጸድቅ ነው። እንደውም ሕግ የኃጢአት መታወቂያ ነው። በሕግ ሰው ኃጢአተኛ መሆኑን ይለያል እንጂ እንደ መስታወት ድካሙን ያውቃል እንጂ የሕግን ሥራ በመስራት ወይም በመፈጸም በእግዚአብሔር ፊት የሚጸድቅ አንድ እንኳ የለም። ስለዚህ ሰው ሁሉ ከወደቀው አዳም የተነሳ፣ ከሳተው አዳም የተነሳ፣ የእግዚአብሔርን ፈቃድ ከተላለፈው አዳም የተነሳ፣ የእግዚአብሔርን ፈቃድ የተላለፈው አዳልጦት ወድቆ አይደለም፣ በገዛ ተነሳሽነቱም አይደለም፣ በጠላት ተንኮል በክፉ ተጠምዶ ተጭበርብሮ የወደቀ፣ በክፉ እጅ የወደቀ እንደመሆኑ መጠን በኃጢአት ምክንያት እጅግ በጣም የተራቆተና የእግዚአብሔር ምሕረት የእግዚአብሔር ጣልቃ ገብነት ብቻ የሚታደገው ከዚያ ውጪ ምንም አይነት አማራጭም አቋራጭም የሌለው ደካማ ሆኗል። እንዲህ ብቻ ብለን ስለማናበቃ ሰው ጽድቅ የሌለው ጽድቁ እንደ መርገም ጨርቅ ሆኖ ከመገኘቱ ጋር ተያይዞ እግዚአብሔር ይሄን ሰው ለመርዳት ያደረገው ነገር በሚቀጥለው መርሃ ግብር እናያለን። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ስላለ ጽድቅን ለሚራቡ ለሚጠሙ እግዚአብሔር እርሱ ራሱ ያዘጋጀውን ጽድቅ በተመለከተ በሚቀጥለው መርሃ ግብር እንመለከታለን። በእውነት መፍትሄ ባለው የእግዚአብሔርን ቀኝ በሚጋብዘው ማንነት ውስጥ ያለን ስለሆን በተስፋ እግዚአብሔርን እናከብራለን። ጽድቅን የምትጠሙ፣ የእግዚአብሔር የመሆን ናፍቆት ያላችሁ፣ ምናልባትም ከወንጌል ርቃችሁ የምትኖሩ ልትሆኑ ትችላላችሁ። እግዚአብሔር ያዘጋጀው ጽድቅ አለ። በግል ማንነት ሰው አይድንም። በግል ማንነት ሰው አይጸድቅም። በግል ተጋድሎ በፍጹም። የሰው ጽድቅ፣ ኃጢአቱን ተውት። የሰው ጽድቅ የመርገም ደም እንደነካው ጨርቅ ነው። እንደ መርገም ጨርቅ ነው በእግዚአብሔር ዓይን። በቆሻሻ ዕቃ እንደቀረበ ምግብ ነው በእግዚአብሔር ዓይን። በቅዱሱ አምላክ ፊት ከወደቀ ማንነት የሚቀርብ የትኛውም ነገር መልካም ቢመስል እንኳ መልካም አይደለም። እንደ መርገም ደም፣ እንደ መርገም ጨርቅ ነው። እግዚአብሔር ግን በአስደናቂ በጎነት ጎብኝቶናል። ይህንን በሚቀጥለው የትምህርት መርሃ ግብር እንካፈላለን። ጸጋው በነገር ሁሉ የልባችን ረፍት ይሁን። በዝማሬ እግዚአብሔርን እናከብርና ወደሚቀጥለው መርሃ ግብር እናልፋለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን። አሜን። እግዚአብሔር ከብሯልና ምድርን ሸፈናት በምስጋና። አሜን። እግዚአብሔር ከብሯልና ምድርን ከደናት በምስጋና። አሜን። እግዚአብሔር ከብሯልና ምድርን ሸፈናት በምስጋና። አሜን። እግዚአብሔር ከብሯልና ምድርን ከደናት በምስጋና። መሰማሪያዎቹ መንጎችን ለበሱ፣ በክብር ተሞልቷል ገናናው መቅደሱ። እልል እልል በሉ ድምፃችሁ ይሰማ፣ በእልልታ ወረስናት ኢያሪኮንማ። አሜን። እግዚአብሔር ከብሯልና ምድርን ሸፈናት በምስጋና። አሜን። እግዚአብሔር ከብሯልና ምድርን ከደናት በምስጋና። አባናና ፋርፋ የሶርያ ወንዞች አልቻሉም በጭራሽ ማዳን ሕመምተኞች። የእግዚአብሔር ሰው ኤልሳዕ ቃል ብቻ ተናገር፣ ንዕማን እንዲመሰጥ በአምላካችን ፍቅር። አሜን። እግዚአብሔር ከብሯልና ምድርን ሸፈናት በምስጋና። አሜን። እግዚአብሔር ከብሯልና ምድርን ከደናት።
በደሙ የተዋጁ ያመሰግኑታል። ክብር ለታረደው ለበጉ ይሉታል። ዘመና ያስረጁት ዓመታት ወራት ዛሬም በሰማይ ነው አሸናፊነት። አሜን እግዚአብሔር ከብሯልና ምድርን ሸፈናት በምስጋና። አሜን እግዚአብሔር ከብሯልና ምድርን ከደናት በምስጋና። ሜዳና ተራራው በወንጌል ታረሰ፣ ዳጎን ተሰባብሮ እግዚአብሔር ነገሰ። ይሰበካል ገና የመንግስቱ ዜና፣ የአምላካችን መምጫው ጊዜው ቀርቧልና። አሜን እግዚአብሔር ከብሯልና ምድርን ሸፈናት በምስጋና። አሜን እግዚአብሔር ከብሯልና ምድርን ከደናት በምስጋና። ሜዳና ተራራው በወንጌል ታረሰ፣ ዳጎን ተሰባብሮ እግዚአብሔር ነገሰ። ይሰበካል ገና የመንግስቱ ዜና፣ የአምላካችን መምጫው ጊዜው ቀርቧልና። አሜን እግዚአብሔር ከብሯልና ምድርን ሸፈናት በምስጋና። አሜን እግዚአብሔር ከብሯልና ምድርን ከደናት በምስጋና።
ክብርና ምስጋና ለአምላካችን ይሁን። በእግዚአብሔር ጸጋና ምሕረት ታምነን በፊቱ የሆን እኛ ደግሞ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እግዚአብሔርን እያመሰገን በጋራ እንጸልያለን። የተወደዳችሁ፣ በዚህ መልእክት ውስጥ የሰውን ጽድቅ፣ የሰውን ጥረት ከእግዚአብሔር ጽድቅ ጋር በማነጻጸር እግዚአብሔርን ለማክበርም ሆነ የእሱን ለመቀበል እግዚአብሔር ረድቷችሁ ወደዚህ ማስተዋል የመጣችሁ ሰዎች እግዚአብሔርን አመስግኑ። ይሄንን እንደ ትምህርት ብቻ እንዳታስቡት። በእርግጥ ትምህርት ነው፣ በእርግጥ የወንጌል መልእክት ነው። ግን ብቻ አድርገን እንዳናስብ። ምክንያቱም እግዚአብሔር ኢየሱስ ክርስቶስን አሳልፎ የሰጠበት አብይ ወይም አንኳር የወንጌል ማዕከል የሆነ መልእክት ስለሆነ በሰው ጽድቅና በእግዚአብሔር ጽድቅ መካከል ያለውን ነገር መለየት የእግዚአብሔርን አጠቃላይ አጀንዳ፣ ማዕከላዊ የሆነውን የዘመናት እቅድ፣ ዓለም ሳይፈጠር በክርስቶስ ያየልንን የመለየት የመረዳት ማስተዋል። ስለዚህ በዚህ መንፈስ ሆነን በእግዚአብሔር ፊት የምስጋና መባ እናቀርባለን። ደግሞ ሰው እንደዚህ የወደቀ ከሆነ፣ ሰው እንደዚህ የሳተ ከሆነ፣ በሰው ማንነት ውስጥ እንኳን ኃጢአት ጽድቅ የሚባለውም ነገር በእግዚአብሔር ፊት እንደዚህ ከሆነ፣ እግዚአብሔር በእውነት ለዚህ ማንነት የሚሆን መፍትሄ በማዘጋጀቱ ልዩ የሆነ ክብር ምስጋና ከኛ ለእግዚአብሔር መቅረብ ይኖርበታል። እናከብረዋለን፣ እናመሰግነዋለን። በጸሎት መንፈስ ሁላችንም በያለንበት እንዘጋጃለን። እንደ ወትሮ በምስጋና እንጀምራለን። ስለዚህ እግዚአብሔርን በታላቅነቱ ከፍ ከፍ እናደርጋለን። ቅዱስ አባታችን እግዚአብሔር፣ ልዑል የሆንከው፣ ሕያው የሆንከው፣ ንጹሕ የሆንከው፣ አሸናፊ የሆንከው አንተን ታላቁን አባትና አምላክ እናመሰግናለን። እግዚአብሔር ሆይ፣ አስቀድሞም የፈጠርከን በፍቅር ነው። ካንተው በመነጨ ከማንነትህ በመነጨ ፍቅር ጌታ ሆይ በፍቅር ለፈጠርከን፣ እንዲህ ባለ ምሕረት ለሕይወት በጠራህን፣ በእኛ ማንነት ያየኸው ኃጢአትና ከክፉ ጋር ተግባብቶ መውደቅ ይህን ፍቅርህን ሳያበላሸው በማይለወጥ ማንነት እንደገና ወደኛ ሕይወት ስለመምጣትህ እግዚአብሔር ሆይ በእኛ ስፍራ ያንተ ጽድቅ በመቆጠሩ በመገለጡ ክብር ላንተ ይሁን። ልናመሰግንህ ስለሚገባ እናመሰግንሃለን። ክብር ስለሚገባ እናከብርሃለን። ቅዱስና ሕያው የሆንከውን ከፍ ከፍ እናደርጋለን። አሸናፊ የሆንከውን እናመልካለን። በሰማያት የምትኖር ሕያው የሆንክ፣ ልዑል የሆንክ፣ አሸናፊ የሆንክ፣ ቅዱስ የሆንክ እግዚአብሔር በተወደደው ልጅህ፣ ደስ ባሰኘህ ልጅህ፣ በእርሱ ደስ የሚለኝ የምወደው ልጄ ብለህ በረካህበት በጎን መዓዛ እንዳለው እንደተወደደ ዕጣን ስለ እኛ የቀረበውን መስዋዕት በተቀበልክበት በልጅ በኢየሱስ ክብርና ምስጋና ላንተ ይሁን። እግዚአብሔር ሆይ እናከብረሃለን። ምስጋና ይድረስህ፣ አምልኮ ላንተ ይሁን። ቅዱስ የሆንከውን፣ ሕያው የሆንከውን፣ ልዑል የሆንከውን፣ አሸናፊ የሆንከውን፣ ክንደ ብርቱ የሆንከውን፣ በሰማያት ያለኸውን የሕይወታችን ልዑል የሆንከውን አንተን እናመሰግናለን። እግዚአብሔርን አመስግኑ። ደካማ ጽድቅ የሚራብና የሚጠማ የእግዚአብሔር የሆነውን የሚናፍቅ ማንነት ያለን እንደ መሆናችን መጠን ለእኛ የሚሆን የነፍስ ረሃብና ጥጋብ እርካታ የሆነውን ኢየሱስ ክርስቶስን እግዚአብሔር አብ ስለማዘጋጀቱ በእውነት እግዚአብሔርን እናመሰግናለን። እግዚአብሔርን አመስግኑ ቸር ነውና ምሕረቱ ለዘላለም ነውና ካሉቱ በብሉይ ኪዳን ከነበሩቱ እግዚአብሔርን በምሕረቱ በይቅርታው ካወዳደሱቱ እጅግ በብዙ የላቀ ክብር በእውነት እኛ ክብርን ለእግዚአብሔር መስጠት ይገባናል። ብሉይ ኪዳን ላይ ሆነው በእንስሳ መስዋዕት በሁሶፕ ቅጠል በተረጨ ደም ስለሚደረገው ኃጢአትን የማስተስረይ ሳይሆን የመክደም ስርዓት በዚያ እንኳ ረክተው እግዚአብሔርን ስለ ምሕረቱ ካወዳደሱት የዘላለም የሆነ ምሕረት የዘላለም የሆነ ይቅርታ በክርስቶስ ላደረገልን ለአምላካችን እኛ የበለጠ ክብር የበለጠ ምስጋና ልናቀርብ ይገባል። እናመሰግነዋለን። ቅዱስ አባታችን ምስጋና ይድረስህ። አምላካችን ክብር ይሁንልህ። ሰማያት ያንተ ሥራ ናቸው፣ ምድር መረገጫህ። እግዚአብሔር ሆይ አንተ ትልቁ ሕያው የሆንከው ከወደቀው ጋር በፍቅር ዝቅ ብለሃል። የባዘነውን ልታነሳ ወደዚህ ዓለም መጥተሃል። የተዋረደውን ልታከብር በደመ ኃይል በስምህ ጉልበት ነፃ ልታደርግ ልጅህን ከፍለሃል። እግዚአብሔር ሆይ የሰው ጽድቅ በፊትህ እንደ መርገም ጨርቅ ስለሆነ ሰው ሁሉ ስለረከሰ በአንዱ አዳም አለመታዘዝ ሞት ወደ ዓለም ስለገባ ጌታ ሆይ ይህንን ለመለወጥ ይህንን ጌታ ሆይ ከሰው ማንነት ዘወር ለማድረግ አንተው ራስህ ኃላፊነት ወስደሃል። አንተው ልጅህን ልከሃል። ክብርና ምስጋና ኃይል ላንተ ይሁን። እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ጉልበት ሁሉ ሊሰግድልህ የሚገባ እንሰግድልሃለን። አንደበት የሚያመሰግንህን አንተን እናመሰግናለን። በቸርነት በምሕረት በይቅርታ በበጎነት ከእኛ ጋር ስላለህ እግዚአብሔር አባት ሆይ ኢየሱስ ክርስቶስን አሳልፈህ ሰጥተህ ስለተቀበልከን እንዲህ የሆነውን የወደቀውን ማንነት ለማንሳት ዝቅ ስላልክ አንተ ከእኛ ጋር ጌታ ሆይ በክርስቶስ በተወደደው ልጅ ኪዳን ስለገባህ ክብር ምስጋና ላንተ ይሁን። እግዚአብሔር ሆይ እናመሰግንሃለን። የእግዚአብሔር ምሕረት የሚያስፈልገው ኃጢአተኛ የሆነ ማንነት እንዳላቸው የምታምኑ ሰዎች ይህንን የምታውቁ በእውነት እግዚአብሔር ለዚህ የሚሆን መፍትሄ እንዳለው በማስተዋል ወደ እግዚአብሔር ፊታችሁን ዞር አድርጉ። እኛ ሁላችንም እንደ ቅጠል ረግፈናል። ኃጢአት እንደ ገለባ በነፋስ እንደተጠረገ ገለባ አድርጎናል። ጽድቅም የምንለው ለመርገም ጨርቅ እንደሚሆነው ሆኖብናል እንዳለው፣ እንደ መርገም ጨርቅ በሆነ ድካም ውስጥ የምንመላለሰውን እኛን እግዚአብሔር በልጁ በኢየሱስ ፈጽሞ ስለ መጎብኘቱ እያሰብን ክብርን ለእግዚአብሔር እንሰጣለን። እግዚአብሔር ሆይ ክብር ይሁንልህ፣ ምስጋና ይድረስህ፣ አምልኮ ይድረስህ፣ ውዳሴ ይድረስህ፣ ክብር ይሁንልህ። ሕይወት አንተ፣ ከፍታ አንተ፣ ሞገስ አንተ ነህ። ማንም ሊቀርበው በማይችል ብርሃን ውስጥ ትኖራለህ። አንተ የዘላለም አምላክ የዘላለም ሕይወት ነህ። ጌታችን አምላካችን መድኃኒታችን ሆይ በአስገራሚ ምሕረት በአስደናቂ በጎነት የተቀበልከን፣ የራራህልን፣ የተሸከምከን፣ ከጨለማው ኃይል የታደግከን አንተ ነህ። ምስጋና ይድረስህ። እግዚአብሔር ሆይ እናመሰግንሃለን። ጻድቅ የለም አንድስ እንኳ፣ አስተዋይም የለም አንድስ እንኳ፣ እግዚአብሔርን የሚፈልግ የለም አንድስ እንኳ ተብሎ እንደተጻፈ፣ ደግሞም ቀኑን ሙሉ ወደማይታዘዝ ሕዝብ እጆቼን ዘረጋሁ እንዳልክ፣ ላልፈለጉህ የተገለጥክ፣ ወደማይታዘዘውና አመፀኛ ወደ ሆነው ሕዝብና ዓለም እጆችህን የዘረጋህ የእኛ ጌታ፣ እንኳን ተጠምተን፣ እንኳን ፈልገንህ፣ እንኳን ወደ አንተ እጆቻችንን ዘርግተን፣ እንኳን በፊትህ ቆመን ስንሸሽህም አልተውከንም፣ በርቀትም ሆነን አልጣልከንም። በዓለም አረንቋ ውስጥ ጌታ ሆይ፣ በዓለም የወደቀ ማንነት ውስጥ እንኳ ሆነን አንተ ስለኛ ልጅህን ከፍለሃል። ጌታ ሆይ ስለዚህ በጎነትህ እናመሰግንሃለን፣ እናከብረሃለን። በተወደደው ልጅ በኢየሱስ ክርስቶስ ስም የእኛ ጽድቅ፣ እኛ ጽድቅ ያልነው ጽድቅ ጌታ ሆይ እንደ መርገም ጨርቅ ነው በፊትህ፣ እጅግ የቆሸሸ ነው በፊትህ። ጌታ ሆይ ያደፈ ነው በፊትህ። በእውነት አንተ የዘላለም አምላክ ነውር በሌለበት፣ ነቅ በሌለበት፣ ከእናንተ መካከል ስለ ኃጢአት የሚከሰኝ ማን ነው ብሎ በድፍረት በጠየቀው፣ ስለ ኃጢአትም አንከስህም፣ ራስህ ሰው ስትሆን ራስህን ከእግዚአብሔር ጋር በማስተካከል እግዚአብሔር ልጅ ነኝ ስለማለትህ እንጂ ተብሎ በተወቀሰውና በተሰቀለው ልጅህ በጌታችን በኢየሱስ በኃጢአት ባልተጠየቀው ብላቴና ክርስቶስ በሆነው ኢየሱስ እግዚአብሔር ሆይ ፈጽሞ ይቅርታ፣ ፈጽሞ ምሕረት፣ ፈጽሞ ማዳን ስለሆነልን ክብርና ምስጋና ላንተ ይሁን። እናመሰግንሃለን። ክብር ላንተ እናመሰግንሃለን። ምስጋና ላንተ እናመሰግንሃለን። አምልኮ ላንተ ይሁን። እናመሰግንሃለን። እግዚአብሔር ሆይ ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል እንዳለው ባሪያ፣ ለሞት ከተሰጠ ሰውነት የምታድን አንተ፣ የምትታደግ አንተ፣ ጽድቅ በሆነው በልጅ በኢየሱስ ክርስቶስ በደል ኃጢአታችንን ይቅር ያልክ ባንተ ጌታ ሆይ ስለተደረገልን ምሕረት እናመሰግንሃለን። ክብርና ምስጋና ላንተ ይሁን። ተወደዳችሁ ይህን መልእክት የምትሰሙ፣ በስጋችሁ ድካም እጅግ ያዘናችሁ፣ በጥረታችሁ ውስጥ ስኬት በማጣት በጣም ያፈራችሁ፣ እኔ ብዙ ጊዜ ምያለው እንደ እግዚአብሔር ፈቃድ ለመኖር ግን አቅም አጥቻለሁ፣ ደክሜያለሁ የምትሉ ብዙ አትገረሙ። ሰው በእግዚአብሔር ፊት እንደሱ ነው። ቅዱስ ጳውሎስ ያለውን ማስተዋል ያስፈልጋል። እኛ የወደቀው የአዳም ልጆች ነን። በስጋችን በጎ ነገር እንዳይኖር ወይም እንደማይኖር ልናስተውል ይገባል። እኛ የተለየን ስሑታን ስለሆን ሳይሆን እግዚአብሔር ቃል እንደሚለው የአዳም ልጆች ስለሆን ከስጋ የተነሳ ለሕግ ስላልተቻለን ወይም አቅም ስለሌለን ነው። እግዚአብሔር ያዘጋጀውን መፍትሄ ከኛ ድካም ጋር እናነጻጽራለን። በዚህ መጠን አስተውለን እግዚአብሔርን እናከብራለን። ስለዚህ በድካማችን አንገረምም። የሚገርመው ባንደክም፣ የሚገርመው ባንስት፣ የሚገርመው ባንሰንፍ ነበር። ምክንያቱም ከወደቀው የአዳም ዘር ተገኝተን እነ ዳዊት፣ እነ አብርሃም፣ እነ ጳውሎስ እንኳ ወዮ ባሉበት ድካም ባንገኝ ኖሮ የተለየ ነገር ይሆን ነበር። ስለዚህ ሰውን ሁሉ ያገኘው አግኝቶናል። በዚህ ሳንገረም ለሁላችንም እግዚአብሔር መድኃኒት ባደረገው በጌታችን በኢየሱስ ክርስቶስ ደስ እያለን ቀና እንላለን፣ እግዚአብሔርን እናከብራለን። እኔ ደካማ ነኝ የምትሉ፣ እኔ ኃጢአተኛ ነኝ የምትሉ፣ እኔ ውስጥ ችግር አለ የምትሉ፣ አቃተኝ እንደ እግዚአብሔር ፈቃድ መኖር፣ የማልፈልገውን አደርጋለሁ የምትሉ፣ የምወደውን ማድረግ አልችልም የምትሉ፣ ጉልበት የሌላችሁ ሰዎች አሁንም ጉልበት አይኖራችሁም በራሳችሁ። አሁንም ኃይል አይኖራችሁም በራሳችሁ። የእናንተ ኪዳን የዘመናት መሐላ የአንድ ቀን ጽድቅ አይሆንም። ስለዚህ ወደ እግዚአብሔር ምሕረት ፊታችሁን ዞር አድርጉ። ለዚህ ማንነት እግዚአብሔር መድኃኒት እንደላከ አስተውሉ። ግብዞች እንዳትሆኑ፣ በልብስ እንዳትጋረዱ፣ እንዳትሸፈኑ። ከእግዚአብሔር ቁጣ የሚያድን፣ ከእግዚአብሔር ፍርድ የሚያድን የጌታ የኢየሱስ ክርስቶስ ደም ብቻ ነው። ማንም ሃይማኖተኛ ስለሆነ፣ ካባ ስለደረበ፣ በተለየ አይነት ሞገስ፣ በተለየ አይነት አልባስ ስለተሸፈነ በምንም ተአምር ከእግዚአብሔር ቁጣ አያመልጥም። እግዚአብሔር ቁጣ የሚያስመልጥ ስለ በደላችን መስቀል ላይ የተቸነከረው ጌታ ኢየሱስ ክርስቶስ ብቻ ነው። ከዛ ውጪ ሰው ሁሉ ኃጢአተኛ ነው። የእግዚአብሔርም ክብር ጎድሎታል። በክርስቶስ ኢየሱስ በሆነው ቸርነት እና ጸጋ እንዲያው በጸጋው እንጂ ሰው በራሱ አይተርፍም። ስሜታችን፣ ድካማችን፣ የኃጢአት ዝንባሌያችን ሁሉ የሚያሳየው አቅማችንን ነው። ለዚህ ነው እግዚአብሔር ኢየሱስ ክርስቶስን ወደዚህ ዓለም የላከው። በዚህም ምክንያት ነው ኢየሱስ ክርስቶስ ብቸኛው መፍትሄ ሆኖ የተገለጠው። ስለዚህ እንዲህ አይነት ድካም ውስጥ ነን ያለነው የምትሉ ሰዎች እግዚአብሔር ለዚህ መፍትሄ ያደረገውን በማስተዋል እግዚአብሔርን አመስግኑ። ቅዱስ አባታችን እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን። ጌታ ሆይ ለዚህ ለሞት ከተሰጠ ሰውነት የሚያድነውን ቤዛ ጌታ ኢየሱስ ክርስቶስን ልከኸዋል። እሱ የኃጢአት ስርየት ሆኖ በመስቀል ላይ ተቸንክሯል። ልጅህ ኢየሱስ ቅዱሱ ብላቴና አንተ ያዘጋጀኸው መስዋዕት ሆኖ ወደዚህ ዓለም መጥቷል። በሚቃጠለው መስዋዕትና በመባው ደስ አላለህም፣ ሥጋን ግን አዘጋጀህልኝ። እነሆኝ በመጽሐፍ ጥቅልል እንደተጻፈው ፈቃድህን ላደርግ መጣሁ እንዳለ ፈቃድህን ለማከናወን በተገለጠው በታረደው በግ በብላቴና በኢየሱስ ክርስቶስ እግዚአብሔር ሆይ ምሕረት ይቅርታ ስላደረክልን ክብር ላንተ ይሁን። እናመሰግንሃለን፣ እናመሰግንሃለን። እስኪ ድካማችሁን የምትረዱ፣ ክርስቶስ የእግዚአብሔር ልጅ መሆኑን የምታምኑ፣ በብዙ ስንፍና፣ በብዙ ድካም፣ በብዙ ኃጢአት ምክንያት መንፈሳዊ ሰው መሆን አልችልም፣ እግዚአብሔርን ላስደስት አልችልም ብላችሁ ያፈገፈጋችሁ፣ ድካም በእናንተ ሕይወት ውስጥ እንዳለ የምታስተውሉ የምታምኑ፣ በእግዚአብሔር ፊት ኃጢአታችንን እንናዘዛለን። የሚያምነውም ጭምር በኢየሱስ ክርስቶስ የሆነውም ጭምር ዕለት ዕለት ራሱን ሊያነጻ ይገባል በደሙ በስሙም ኃይል። ስለዚህ በንጹሕ ውሃ በእግዚአብሔር ቃል ልባችን ሊረጭ፣ ውስጣችን ሊጠራ፣ ውስጣችን ሊቀደስ ይገባዋል። ይሄ ንጹሕ ውሃ ወደኛ ሕይወት ይኸው በእግዚአብሔር ምሕረት እየመጣ ነው። አስተውለን ቃሉ ባለን መሰረት በእግዚአብሔር ፊት እንሆናለን። ንስሐ እንግባ። እግዚአብሔር ሆይ ይቅር በለን። በስምህ የተጠራን እኛ፣ አንተን የምናውቅ እኛ እንኳ ስላለንበት ስንፍናና ድካም ሁሉ ምሕረት አድርግልን። አንተን ስላላከበርንባቸው ዘመናትና ጊዜያት ሁሉ ጌታ ሆይ ምሕረት አድርግልን። ለዚህ ማንነታችን መፍትሄ አድርገህ ባቀረብከው በልጅህ ደም እንታጠባለን። ጌታ ሆይ በሕያው መንፈስህ ደግሞ እንድንነቃ ጌታ ሆይ አንተን ደስ በሚያሰኝ ጸጋ ጌታ ሆይ ምሕረት ውስጥ በመሆን በፊትህ እንደሚገባ እንድንመላለስ አሁንም ያንተው ጸጋ ይደግፈን። ጌታ ሆይ በደላችንን ይቅር በል፣ ኃጢአታችንን ይቅር በል፣ መተላለፋችንን ይቅር በል። ኃጢአት የለብንም ብንል እንዋሻለን፣ እርሱንም ሐሰተኛ እናደርገዋለን። ነገር ግን ኃጢአታችንን ብንናዘዝ ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው፣ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናልና ተብሎ እንደተጻፈው ከኃጢአት ሁሉ በሚያነጻው በጌታችን በኢየሱስ ክርስቶስ ደም እግዚአብሔር ሆይ አሁን ቀድሰን። ልጆች ሆይ ኃጢአትን አትስሩ፣ ኃጢአትን ብትሰሩ ግን በአብ ዘንድ ጠበቃ አለን ተብሎም እንደተጻፈው ሊቀ ካህናት ባደረግከው በኢየሱስ ክርስቶስ ደም ነውራችንን አንከባለው፣ ይቅር በለን። ያመነውን ይቅር በል። ጌታ ኢየሱስ ጌታ ነው የሚለውን ይቅር በል። ጌታ ሆይ ከጨለማው ስልጣን ያዳንከውን በጸጋህ በሕይወት መዝገብ የጻፍከውን ግን ጌታ ሆይ በዚህ ክብር መጠን ባለመኖር አንተን ደግሞ ደጋግሞ የሚያሳዝንህን ወገንና ሕዝብ ሁሉ በደመ ኃይል ዛሬም ይቅር በል። አብያተ ክርስቲያናትን ጎብኝ፣ የሃይማኖት አባቶችን እይ፣ አገልጋይ የሆኑትን ሁሉ ተመልከት። በስምህ የተጠራው ሕዝብ ጌታ ሆይ ወገን፣ የካህናት መንግስት የተባለ ሁሉ በዚህ የደም ኃይል በዚህ የደም ስልጣን ከጨለማው ኃይልና ስልጣን ፈጽሞ ያመለጠ ይሁን። እግዚአብሔር ሆይ ስለሰማህን ክብርና ምስጋና ለአንተ ይሁን። ደግሞ ይሄን መልእክት የምትሰሙ አጋጣሚ በሚመስል አጋጣሚ ሊሆን ይችላል። በዓላማ ፈልጋችሁ ተጠምታችሁ ሊሆን ይችላል። በሰው ተጋብዛችሁ ሊሆን ይችላል። ይሄን መልእክት ዛሬ ላይ የምታደምጡ በኢየሱስ ክርስቶስ ስም ወደ እግዚአብሔር ስለመቅረብ በደሙ ኃይል ስለመንጻት በዚህ መጠን ሳትሰሙ የኖራችሁ ሰዎች፣ በርቀት ያላችሁ ሰዎች፣ አሁን የምስራች የምትሰሙ ኃጢአተኝነትን ዓለማዊ ምኞትን የሚያስክድ የእግዚአብሔር ጸጋ ተገልጧል። እሱም ጌታ ኢየሱስ ክርስቶስ ነው። በጌታ በኢየሱስ ክርስቶስ መዳን የዘላለም ሕይወት አለ። በእርሱ የሚያምን አያፍርም ተብሎ ተጽፏል። ስለዚህ በኢየሱስ ክርስቶስ በማመን ከኀፍረት ከመከራ እንድትተርፉ በጌታ ፍቅር ለምናችኋለሁ። አብረን ከኔ ጋር እንጸልያለን። ቅዱስ እግዚአብሔር ሆይ አንተ የዘላለም አምላክ የፍጥረት ሁሉ ጌታ ነህ። ኢየሱስ አንተ እኔን ስለማዳን ወደዚህ ዓለም የመጣኸው መሲሁ ቅዱሱ የእግዚአብሔር ልጅ ክርስቶስ የሆንከው እንደሆንክ እኔ አምኛለሁ። በራሴ እንደማልድን ቅዱስም እንደማልሆን በጥረቴም እንደማላመልጥ በኃጢአተኞች ላይ ከሚገለጠውም ቁጣና ፍርድ እንደማልተርፍ ገብቶኛል። እኔ ደካማና ምስኪን ነኝ። እንደ ቃልህ አንተ ተቀበለኝ። ሕይወቴን ተቆጣጠር፣ ኃጢአቴን ይቅር በል፣ በደምህ እጠበኝ፣ መቅደስህም ልሁን። ቅዱስ አባት ሆይ ስለተቀበልከኝ አመሰግንሃለሁ። በኢየሱስ ቅዱስና ሕያው ስም እግዚአብሔር ይመስገን። የጌታን ስም የሚጠራ ይድናል ተብሎ ተጽፏል። በእርሱ የሚያምን የዘላለም ሕይወት አለው ተብሎ ተጽፏል። ደግሞም በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ተብሎ ተጽፏል። ስለዚህ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ በወደደው ፍቅር በሆነው ጌታ ምሕረትና ጸጋ በእውነት በመታመን ይሄንን አሜን ያላችሁ ሰዎች በቅጽበት ከጨለማው ስልጣን እንዳመለጣችሁ እመኑ፣ እንዲሁም ይሆንላችኋል። የለመነውን እንደሚሰማን ካወቅን እንዲሁ የልመናችንን ከእርሱ እንድንቀበል እናውቃለን ተብሎ ተጽፏል። ስለዚህ በእምነት በኩል እግዚአብሔር ይሰማል ብለን ጸልየናል። እንደምንቀበል እንደተቀበልንም ደግሞ እናምናለን። በዚህ እውነት በኩል ሕይወትን የተቀበላችሁ ሰዎች ስለ እናንተ በእግዚአብሔር ዘንድ ታላቅ ደስታ ነው። ክብር ለእግዚአብሔር ይሁን። በእውነት ይሄን ውሳኔ እንድትወስኑ ወደ ጌታ ፊታችሁን ዞር እንድታደርጉ ካላችሁበት ከየትኛውም አይነት ሁኔታ ወደ ጌታችን ወደ ኢየሱስ ክርስቶስ ደግሞ እንድታስተውሉ እንድታቀኑ እግዚአብሔር ስለሰጣችሁ ዕድልና ስላደረገልን ምሕረት ክብር ለአምላካችን ይሁን። ቅዱስ አባት ሆይ አመሰግንሃለሁ ስለ እነዚህ ሁሉ ሰዎች፣ አብረውን ስለሚጸልዩ ሰዎች፣ ክርስቲያን ሆነው ስለኖሩ፣ በስምህ ተጠርተው ስለኖሩ፣ ግን እንደ ሰው ድካም ደክመው ጌታ ሆይ እንደ ጳውሎስም ይሁን እንደ ጴጥሮስ እንደ ዳዊትም ይሁን እንደ አብርሃም በስጋ በሚሆነው ስንፍናና ድካም ውስጥ እያዘኑ ለሚኖሩ ጌታችን ሆይ አሁን ግን በአንተ ጸጋ ታምነው በሕይወት መጽሐፍ ተጽፈው በሕይወታቸው እግዚአብሔር ሆይ ስላለ ድካም አብረው ንስሐ የገቡ ሁሉ ከደምህ የተነሳ በሊቀ ካህን በኢየሱስ ክርስቶስ ምክንያት ተቀባይነት ስለማግኘታቸው ስለማግኘታችን ክብር ላንተ ይሁን። ደግሞም እግዚአብሔር ሆይ ምስጋና ይድረስህ። ዛሬ ይህን የምስራች ስለሰሙና አሜን ስላሉ ሰዎች ሁሉ ክብር ይሁንልህ። በአንድ ኃጢአተኛ መመለስ፣ ንስሐ መግባት በአንተ ዘንድ ስለሚሆነው ደስታ ነግረህናል። ዛሬ ስለ አንዲትም ነፍስ ቢሆን በፊትህ ታላቅ ደስታ ስላለ ክብር ላንተ ይሁን። እናመሰግንሃለን። ክብርና ምስጋና ለአምላካችን ይሁን። ደግሞ እንጸልያለን። እንደ ወትሮ በእምነት እንጸልያለን። የተለመደ የጸሎት ርዕስ አድርገን አይደለም የምንጸልየው። በእውነት እግዚአብሔር አስደናቂ ነገር አድርጎላቸው አሜን አልኩኝ ተስማማው ከጸሎቱ ጋር እግዚአብሔር ረዳኝ ብለው ምስክርነት ደውለው የነገሩን በአካልም ያገኘናቸው ሰዎች ቀላል አይደሉም። እግዚአብሔር እናመሰግናለን። ዛሬም በስራ ላይ ስለሆነ በጤና እግዚአብሔር የጎበኛቸው፣ ሰላም የሰጣቸው፣ ትዳራቸውን የፈወሰላቸው፣ ለዓመታት ከሚያነቡበት ነገር ስለገላገላቸው ሰዎች እየሰማን ነው። ክብር ለስሙ ይሁን። ስሙ ነው ይሄን የሚያደርግ። እኛ ከእግዚአብሔር የተቀበልነውን አደራ ተሸክመን በእግዚአብሔር ምሕረት የምናገለግል ደካሞች ነን። የምንጠራው ስም ግን ኃይል አለው፣ መንፈሱ ይሰራል። እግዚአብሔር ሕያው ነው። ስለዚህ አሜን ያሉ ብዙ ሰዎችን ጌታ ጎብኝቷል። አሁንም ምድራችንን ይጎበኛል። በዚህ ተስፋ ነው የምንጸልየው። የታመማችሁ ሰዎች በእምነትና በተስፋ ጸልዩ። ስለ እናንተ የተሰቀለው ጌታ አጠገባችሁ አለ። ስሙን ጥሩ፣ ያድናል። ኢየሱስ የሚለው ስም መድኃኒት ነው። እንድንበት ዘንድ የተሰጠ ስም ነው። እንድንበት ዘንድ የተሰጠ ስም ብቻ ሳይሆን ከእርሱም በቀር ሌላ መድኃኒት የለም። እንደርሱ የሚያድን የሚታደግ የለም። ስሙ ብቻውን መጠራት አለበት። ብቻውን አጫፋሪ ሳያስፈልገው ብቻውን ስሙ ታዳጊ ነው። ፍጡርና ፈጣሪ አዳብለን መድኃኒት አናደርግም። ኢየሱስ ጌታ ነው። በስጋ የተገለጠ አምላክ ነው። ብቻውን የሚታደግ ነፃ የሚያወጣ ነው። ስሙን እንጠራለን። በዚህ የስም ኃይል ይሄ በደንብ ነው መስተዋል ያለበት። ስሙኝ፣ አሁንም በደንብ አስተውሉ። በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳን በሌላ በማንም የለምና እንድንበት ዘንድ የተሰጠ ስም ከሰማይ በታች ሌላ የለም በማለት ዮሐንስና ቅዱስ ጴጥሮስ በተተረተረው ሽባ ከሽባነት በዳነው ሰው ምክንያት በማን ስም በማን ስልጣን አዳናችሁ ተብለው ሲጠየቁ ምን በማን ስም ምን በማን ስልጣን ማለት ያስፈልጋል። ምክንያቱም እንድንበት ዘንድ የተሰጠ ስም ሌላ ስለሌለ መዳን በሌላ በማንም የለም በማለት እናንተ በሰቀላችሁት እግዚአብሔር ግን የሞትን ጣር አጥፍቶ ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ሰው ደህና ሆኖ እንደቆመ እኛ ሳንሆን እናንተ ራሳችሁ ምስክሮች ናችሁ በማለት የኢየሱስ ክርስቶስ ስም ለዚህ ሰውዬ ፍጹም ጤና እንደሰጠው በመናገር በታላቅ ኃይል መመስከራቸውን እናነባለን። የሐዋርያት ሥራ ምዕራፍ 3 እና 4ን አንብቡት በጥቅሉ። ስለዚህ የታመማችሁ የተጨነቃችሁ ሰዎች ሌላ መድኃኒት የለም። መንፈሳዊ እርዳታ የምትፈልጉ ሰዎች ከኢየሱስ ክርስቶስ በቀር የሚያድን ስም የለም። ይሄ እኔ አይደለም ያልኩት። ቅዱሳት መጻሕፍትን የምታነቡ የምታስተውሉ ሰዎች በቅዱሱ ቃል የተመዘገበ መጽሐፍ ቅዱስ ላይ የሰፈረ የቀደሙት እውነተኞቹ ቅዱሳን በደሙ የተቀደሱት ሐዋርያት ዋጋ የከፈሉለት እውነት ነው። ስለዚህ ታማችሁ መኝታ ላይ ሆናችሁ እንኳ የምትሰሙን ሰዎች ይህ ስም ያድናል፣ ይታደጋችሁ፣ ያስመልጣችሁ፣ በነፍስ በስጋ ቀንበራችሁን ይስበረው። በኢየሱስ ክርስቶስ ስም የተያዛችሁበትን እስራት ይቁረጠው። አሜን በማለታችሁ አሜን የሆነው ጌታ በእውነት ቀና ያደርጋችሁ። ይሄ ጌታ መድኃኒት ነው። እመኑት፣ ተስፋ አድርጉት። እግዚአብሔር ሆይ ስለ እነዚህ ሰዎች ምስጋና ይድረስህ። በልዩ ልዩ ሕመም ያሉትን አንተ ዳስ፣ ቀኝህ አግኛቸው። ስለ ሁላችንም ኃጢአት ምስማር የገባበት በችንካር የተመታው እጅህ በግንባራቸው ላይ ይሁን።
በኢየሱስ ክርስቶስ ስም ደህንነት ይሁንላቸው፣ ፈውስ ይሁንላቸው። ሕመማቸው ከላያቸው ይንከባለል በስምህ ኃይል፣ ባንተው ስልጣን። በለይቶ ማቆያ ስፍራ ያሉትን፣ በሆስፒታል ያሉትን፣ በየቤቶቻቸው የተኙትን፣ የሚረዳቸው የሚደግፋቸው አጥተው በየስርቻው የወደቁትን፣ በየፌርማታው ያሉትን አባት ሆይ በየሆስፒታሉ፣ በየጸበሉ ስፍራ፣ በአእምሮ ህሙማን መርጃ ጣቢያ፣ በልዩ ልዩ የሕክምና መስጫ ስፍራዎች፣ ጣቢያዎች ያሉትን ሁሉ አንተ በምሕረት ታደግ። የሕክምና ባለሙያዎችንም ጭምር ከወረርሽኝና እንደ ቫይረስ ካለ ልዩ ልዩ አይነት መከራና ደዌ በደም ሸፍናቸው። አንተ ብቻ እውነተኛ ጌታ፣ አንዳች የማይገዳደርህ ልዑል ነህ። አንተ ታደግ፣ አንተ አድን፣ አንተ በስምህ ኃይል ነፃ አውጣ። ጌታ ሆይ ይህንን እንጸልያለን። በስምህ ኃይል በደምህ ጉልበት ይህንን እንጸልያለን። በጌታ በኢየሱስ ክርስቶስ ስም ይህንን እንማልዳለን። አንተ ታደግ፣ አንተ ነፃ አውጣ። አንተ እግዚአብሔር ሆይ ቀኝህን ዘርጋ በኢየሱስ ክርስቶስ በደምህ ኃይል በስምህ ጉልበት። ደግሞ ሀገራችን ኢትዮጵያን ጎብኝ። በውስጧ ያለውን አስጨናቂ ነገር አንከባል። አሁን ያለንበትን ሁኔታ አንተ ታውቃለህ። የሰላም አምላክ ምድራችንን በፍጹም ሰላም እንድትጎበኛት፣ የሚያውከውን የሚያስጨንቀውን እንድታነሳ፣ ጥላቻን እግዚአብሔር ሆይ በልዩ ልዩ ምክንያት መበቃቀልን፣ አቤቱ አምላካችን ሆይ መራር የሆነውን ክፋት ሁሉ ከእያንዳንዱ ልብና አእምሮ ፈጽሞ እንድትጠርገው በኢየሱስ ስም እግዚአብሔር ሆይ እንለምንሃለን። ፖለቲካም ሃይማኖትም ሌላም ምክንያት እየሆነ በየጊዜው የሚነድ እሳት በስምህ ኃይል እንዲጠፋ በኢየሱስ ክርስቶስ ስም ምድሪቱን ፈጽሞ እንድትጎበኛት የሰማይ አምላክ እግዚአብሔር ሆይ ሰላምህ የብዙዎች ረፍት እንዲሆን እንለምንሃለን። በኤርትራም ያሉ ወገኖቻችንን አስብ። የሰማይ አምላክ በጸሎት በቆማችሁ ጊዜ አስቡን ያሉንን ሁሉ አስባቸው። እስራቶቻቸውን ቁረጥ፣ ቀንበራቸውን ስበር፣ ሐዘናቸውን የልብ ስብራታቸውን አንሳ፣ ጤናና ሰላምም ስጣቸው። በመላው ዓለም ስለሚገኙ ወገኖቻችን በስምህ ስለሚጠሩት ሁሉ እንማልድሃለን። እግዚአብሔር ሆይ መላው ምድሪቱን አንተ ጎብኝ። በየትኛውም የዓለም ክፍል ያሉ ወገኖቻችንን በደም ሸፍን። በስምህ የተጠሩትን ጌታ ሆይ ስምህን ከሚጋፋው ኃይል ታደግ። አባታችንና አምላካችን ሆይ ስደት፣ መከራ፣ ልዩ ልዩ አይነት ስቃይ ባለባቸው አገሮች ውስጥ ያሉ ሰዎችን ሁሉ አንተ ተመልከት። ጌታችን ሆይ ይህን ስለምታደርግ እናመሰግንሃለን። ክብርና ምስጋና ለአንተ ይሁን። የተወደዳችሁ በእግዚአብሔር ጸጋ በእግዚአብሔር ምሕረት አብራችሁን በመቆም የምትጸልዩ፣ ይህንን በጎ መልካም የሆነውን እድል አብራችሁ የምትካፈሉ፣ ክፉውን ቀንና ዘመን መልካም ያደረገላችሁ ወገኖች፣ ንስሐ የገባችሁ፣ ወደ አምላክ ፊታችሁን ያዞራችሁ፣ በደሙ የታጠባችሁ፣ እግዚአብሔር በብዙ በጎነት የዳሰሳችሁ ሰዎች ደስ ይበላችሁ። ይህንን ክፉ እድልና ዘመን ወይም አጋጣሚ ለመልካም ስላደረገላችሁ እግዚአብሔርን አመስግኑ። እናንተም እንዲህ ከእኛ ጋር ጌታን በማክበራችሁ እኛም ስለ እናንተ እግዚአብሔርን እናመሰግናለን። ደግሞ እንደ ቸርነቱ ዛሬን እንዲህ በፊቱ እንዳቆመን በሚቀጥለውም ቀን በነገውም ዕለት እንዲሁ እንድንገኝ፣ እንድንሰማው፣ እንድናዳምጠው፣ እንድንማረው ጸጋው በነገር ሁሉ ይደግፈን። ክብርና ምስጋና ለአምላካችን ይሁን። ወስብሐት ለእግዚአብሔር።
አንተነህ አንተነህ ተስፋዬ፣ አንተ የማታውቀው ቅዱስ ጌታዬ፣ መጣል የማታውቀው ቅዱስ ጌታዬ፣ አንተ ነህ፣ አንተ ነህ ተስፋዬ። አለቱን ሰንጥቀህ ውሃ ታወጣለህ፣ ደረቁንም በትር ታለመልማለህ። በተዘጋው ገብተህ ሰላም